ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን፣ የመርሃ ግብራችን ተከታታዮች እንደምን ቆይታችሁናል? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ ዘንድ አስቀድመን እንመኛለን። በዛሬው መርሃ ግብራችን ፍካሬ ኢየሱስ የሳልሳዊ ቴዎድሮስ አመጣጥና የዘመኑ ፍጻሜ የተሰኘ በወልደ ጻድቅ ተክለ ጊዮርጊስ የተዘጋጀ አንድ መጽሐፍ አለ። በዚህ መጽሐፍ ላይ ስለ ይመጣል ተብሎ በትንቢት ስለተነገረው ንጉሥ ቴዎድሮስ፣ ስለ ኢትዮጵያ ትንሣኤ፣ በተለይ ደግሞ ትልቁ የትንቢት መጽሐፍ እንደሆነ የሚታመነው ስለ ፍካሬ ኢየሱስ መጽሐፍ ያትታል በውስጡ ማለት ነው። ለዛሬ ግን በዛሬ መርሃ ግብራችን ከዚህ መጽሐፍ የፍካሬ ኢየሱስ ዋና ጭብጥና የንጉሥ ቴዎድሮስ ትንቢት በአውሮፓ ምን ይመስላል የሚለውን ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር በድጋሚ አብራችሁ እንድትቆዩ እንመኛለን። በዓለም የሚፈጸሙ ታላላቅ ንግርቶችንና ትንቢቶችን የያዙት መጻሕፍት በአውሮፓ ሙዚየም ቤተ መጻሕፍት የሚቀመጡት በትኩረት ነው። ከኢትዮጵያ የተወሰዱ፣ ከመቅደላ የተዘረፉ መጻሕፍት ከአውሮፓ የተቀመጡት የተለየ ቁጥርና በኮድ በዘመን ተከፋፍለው ነው። በብሪቲሽ ሙዚየም የሚገኘው ታዋቂው ካታሎግ በዊሊያም ራይት የተቀነባበረው በእንግሊዝኛ ቋንቋ በብሪቲሽ ሙዚየምም እንደዚሁም ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የግዕዝ ሊቃውንት በደማቅ ብራና የጻፏቸው መጻሕፍት ዝርዝር የሚገኝበት በተለያዩ እንግሊዛውያን ከኢትዮጵያ የተወሰዱ ከጄኔራል ናፒየር ጋር መቅደላ የመጣው ሪቻርድ ሆልመስ ከሰራዊቱ ያሰባሰበው ብራና ሁሉ በዊሊያም ራይት ካታሎግ ተዘግቧል። ከብራና መጻሕፍት መካከል ትልቁ ፍካሬ ኢየሱስ ነው። 160 ቅጠሎች አለው። በኢትዮጵያ በንግርት የሚጠበቀው ኢትዮጵያዊው ንጉሥ ቴዎድሮስ ምስራቃዊ የሚመጣበት ጊዜ የተገለጸበት ነው። ሌላው አቡነ ፀሐይ ምድርን ሲባርኩ ንጉሥ ቴዎድሮስ ዓለምን ሲመራ ዓለም ለሺህ ዓመታት የተጓዘበት የሃይማኖት ጉዳይ በእግዚአብሔር ፍቃድ የዓለም ስርዓተ እምነት መቋጫውን ያገኛል። መላው ዓለም በተለያዩ ሃይማኖት ተከፋፍሎ ለሺህ ዓመታት ሲያመልክ ቆይቷል። የተለያዩ ሃይማኖቶችና ሰባኪያን ፈልቀው ዓለም በተለያየ የእምነት መስመር ኖሯል። በቴዎድሮስ ዘመን፣ በአቡነ ፀሐይ ዘመን ግን የአባ ሲኖዳ የመጨረሻ ዘመን ራዕይ በገሃድ ይታያል። የአባ ሲኖዳ ራዕይ የትንቢት መጽሐፍ ሲሆን በብሪቲሽ ሙዚየም ይገኛል። አባ ሲኖዳ ያዩት ራዕይ በ10 መልእክትም የተከፈለ ነው። ሌላው በአውሮፓ የሚገኘው የዓለም ንግርት ያለበት መጽሐፍ የሳቤላ ራዕይ ጥበብ በብራና የተጻፈው በታላቁ እስክንድር ዘመን የተነገረ ንግርት ነበረ። በሳቤላ ንግርት መጽሐፍ የኢየሱስ ክርስቶስ መወለድ፣ በ8ኛው ሺህ መሃል የሚነግሰው ኢትዮጵያዊው ቴዎድሮስ ምስራቃዊ በዘመናት ልዩነት በዓለም ከሚከሰቱ ክስተቶች ጋር የሚገለጹበት ወቅት በአቆጣጠሩ መሰረት ተገልጿል። በብሪቲሽ ሙዚየም በግዕዝ የተጻፉ የታላቁ እስክንድር ታሪኮች ሁሉ ይገኛሉ። የኢትዮጵያው ንጉሥ ቴዎድሮስ ምስራቃዊ ዓለምን እንደሚመራ የሚወጡት ጳጳሳት አቡነ ፀሐይ ምድርን እንደሚባርኩ፣ አረማውያን ተንባላትና አህዛብ እንደሚቀጡ የሚናገረው ትልቁ ፍካሬ ኢየሱስ ቅጂ በጀምስ ብሩስ የተወሰደው በብራና የተጻፈ መጽሐፍ ነው። ስኮትላንዳዊው አሳሽና የድብቅ ማህበር አባል ፍሪማሶነር ጀምስ ብሩስ እንደ አውሮፓውያን አቆጣጠር ከ1730 እስከ 1794 ሰሜን ኢትዮጵያ በመምጣት በ1760ዎቹ ለ5 ዓመታት ያህል ጎንደር ተቀምጦ በንግስት ምንትዋብ ከፍተኛ አቀባበል ተደርጎለታል። በወቅቱ አውሮፓውያን ያላገኙትን መጽሐፍ ሁሉ በብራና ያስገለብጥ ነበረ። በኋላም ወደ አውሮፓ ሲመለስ 27 የሚያህሉ ጠቃሚ መጽሐፍትን የዘመኑን ነገስታት አታሎ የቁም ጸሐፊዎች በብራና እንዲገለበጡ አድርጎ የአውሮፓ ነገስታት እነ ንግስት ኤልሳቤጥ፣ አልኬሚስቱ ዶኒ ለምርምር የሚፈልገውን ሁሉ ወስዷል። አንዳንድ ኢትዮጵያዊ ጸሐፊዎች ጀምስ ብሩስ የወሰደው ከ100 በላይ የብራና መጽሐፍት ናቸው ብለው ጽፈዋል። የፊሎሎጂ የግዕዝ ቋንቋ ተመራማሪዎች ከወሰደው መጽሐፍት ሁለቱን ከፈረንሳይ ንጉስ፣ 25 የብራና መጽሐፍት ደግሞ ኦክስፎርድ ለሚገኘው ቦድሊያን ቤተ መጻሕፍት ማበርከቱን ዘግበዋል። ጀምስ ብሩስ ከኢትዮጵያ ከወሰዳቸው መጽሐፍት መካከል ትልቁ ፍካሬ ኢየሱስ፣ መጽሐፈ ሄኖክና መጽሐፈ ኩፋሌ በዋናነት ይጠቀሳሉ። በአውሮፓ ቤተ መጻሕፍት ጀምስ ብሩስ የወሰደውን ዝርዝር ጽፎ ያስቀመጠ ደግሞ ኦገስት ዴልማን ነበረ። የኢትዮጵያ አርኪኦሎጂ መስሪያ ቤት የተቋቋመው በፍካሬ ኢየሱስ የተተነበየለት ታምረኛው ንጉሥ ቴዎድሮስ በአውሮፓው ምሁር አርኪኦሎጂስት። የኢትዮጵያ አርኪኦሎጂ መስሪያ ቤት የተቋቋመው በፈረንሳውያን ምሁራን እንደሆነ ይታወቃል። ለረጅም ጊዜያት የፈረንሳይ አርኪኦሎጂ ተመራማሪዎች መካከል የመስሪያ ቤቱ ዳይሬክተር የነበረው ዶክተር ጆን ደረሴ ይታወሳል። ለኢትዮጵያ ከመጣ በኋላ የኢትዮጵያ አርኪኦሎጂ ምርምር ማዕከልን ከፍቶ የኢትዮጵያ ጥናት ታሪክን አቢሲኒያን በመዞር ካጠና በኋላ በፈረንሳይ ቋንቋ የኢትዮጵያን ታሪክ የሚመለከት ጽሑፍ አሳትሟል። ዶክተር ጆን ደረሴ በፈረንሳይኛ ያሳተሙት የመጽሐፍ ርዕስ በንግስት ሳባ ግዛት እንዳየሁት ኢትዮጵያ ከጥንት እስከ ዘመኑ የሚል ትርጉም አለው። በፈረንሳይኛ የተጻፈው መጽሐፍ ወደ እንግሊዝኛ በኤልሳ ኮልት አማካኝነት ኢትዮጵያ ተብሎ ተተርጉሟል። መጽሐፉ 14 ምዕራፍ ያሉት ሲሆን ከጥንቷ ኢትዮጵያ እስከ ኢትዮጵያ በቆየበት ዘመን አርኪኦሎጂስቱ ጥንተ ኢትዮጵያውያን እስካጠናበት ወቅት የሚዳስስ ነው። በኢትዮጵያ ቴዎድሮስ ተብለው ስለነገሱም እንደዚሁ ነገስታት ጽፏል። ዶክተር ጆን በፈረንሳይኛ፣ ኤልሳ ኮልት ደግሞ በእንግሊዝኛ በተረጎመችው የኢትዮጵያ አርኪኦሎጂ መጽሐፍ ስለ ንጉስ ቴዎድሮስ የተገለጸው በምዕራፍ 11 ነበረ። በኢትዮጵያ በቀዳሚነት የነገሰው ቀዳማዊ ቴዎድሮስን፣ ዳግማዊ ቴዎድሮስን በተመለከተ በመጽሐፉ ዘግቧል። በተጨማሪም በፍካሬ ኢየሱስ ስሙ በላቀ ሁኔታ የተወሳውን እውነተኛውን ቴዎድሮስን በተመለከተ ድንቅ አባባል በመጽሐፉ ከትቧል። አርኪኦሎጂስቱ ዶክተር ጆን የመካከለኛው የኢትዮጵያ ዘመን ባነሳበት ጽሑፉ በኢትዮጵያ የተተረጎሙትን መንፈሳዊ የሕግ መጻሕፍትን ሲኖዲዮስ፣ ዲዲስቅልያ፣ ፍትሐ ነገሥትና ስንክሳርን በመመዝገብ የኢትዮጵያ ቤተ ክርስቲያንና የግብፅ ቤተ ክርስቲያን ኮፕቲክ በስርዓት ቤተ ክርስቲያን አገልግሎት የሚጠቀሙበት መሆኑንም ያወሳል። ስንክሳር በቅድሚያ ከአረብኛ ሲተረጎም የምስራቃውያንንና የግብፅ ቅዱሳን ገድል ነበረበት። ኢትዮጵያውያን ሊቃውንትና መነኮሳት ስንክሳርን ወደ ግዕዝ ቋንቋ ሲተረጎሙ የኢትዮጵያ ቅዱሳንንም ገድል ጨመሩበት። የኢትዮጵያ ቤተ ክርስቲያን የስነ ጽሑፍ መንፈሳዊ መጽሐፍትን ስንጠቅስ በተለየ ሁኔታ የተጻፈው ፍካሬ ኢየሱስ የሚባለው የትንቢት መጽሐፍ ሲሆን ክርስቶስ ለሐዋርያቱ በምስራቅ ስለሚወጣ ንጉሥ ስሙም ቴዎድሮስ የሚባል በኃይለኛው ዘመን እንደሚነግስ ነግሯቸዋል። ቴዎድሮስ የሚባለው ትንቢት የተነገረለት ንጉሥ በዓለም ላይ ሲነግስ በኢትዮጵያና በመላው ዓለም ሰላምና ብልጽግና ይዞ እንደሚመጣም ነግሯቸዋል። አርኪኦሎጂስቱ ዶክተር ጆን ስለ ቀዳማዊ ቴዎድሮስ ዘግቧል። እንደዚሁም ደግሞ ፍካሬ ኢየሱስ የተጻፈበት ዘመን ቀዳማዊ ቴዎድሮስ በነገሰበት በ1414 ዓ.ም. ቢሆንም የንግስና ጊዜው ቴዎድሮስ ቀዳማዊ ለ9 ወራት ብቻ በመሆኑ ለሳቸው እንዳልተነገረ ትንቢቱ ያረጋግጥልናል። ነገር ግን ቀዳማዊ ቴዎድሮስ የነገሱበት ዘመን ወርቃማ ብልጽግና ጊዜም አልነበረም። በሌላ በኩል የቴዎድሮስን ንግርት የሰሙ ሁሉ ሁሌም ታምረኛው ንጉሥ ሲገለጥ ለማየት ይጓጓሉ። ትንቢቱ የተነገረለት ቴዎድሮስ መገለጫው ብዙም የራቀ አይደለም። በኢትዮጵያ በዓለም ቅርብ ይሆናል። በጥንቱ ፍካሬ ኢየሱስ ትንቢት መሰረት ቴዎድሮስ የሚባለው ገዢ ሲነሳ የሚያስተዳድረው empire እስከ ኢየሩሳሌም ድረስ የተዘረጋ ነው። በትንቢት ስለሚጠበቀው ቴዎድሮስ ከ50 ዓመት በፊት በፈረንሳይኛ ቋንቋ የተጻፈው አርኪኦሎጂስት ዶክተር ጆን በመካከለኛው ዘመን አውሮፓውያን የሚፈልጉት ፕሪስተር ጆን ካህንና ንጉሥ ዮሐንስን በተመለከተ ኢትዮጵያ የታላቅ ንግርት ሀገር ናት ብሎም አብራርቷል። ትንቢት የተነገረለት ንጉሥ ቴዎድሮስ ታምረኛው ንጉሥ ብሎም በመጻፍ ወደፊትን የተመለከተ አርኪኦሎጂስት ያስብለዋል ይላል የፍካሬ ኢየሱስ የሳልሳዊ ቴዎድሮስ አመጣጥና የዘመኑ ፍጻሜ የተሰኘው የወልደ ጻድቅ ተክለ ጊዮርጊስ መጽሐፍ። እንደዚሁም ደግሞ ፍካሬ ኢየሱስ የተባለውን ታላቁን የትንቢት መጽሐፍ ከግዕዝ ወደ አውሮፓ ቋንቋ የተረጎሙ አውሮፓውያን አሉ። ስለ ኢትዮጵያ የወደፊቱን እጣ ፈንታ አስቀድመው ለማወቅ ይረዳቸው ዘንድ። ፍካሬ ኢየሱስ ለኢትዮጵያውያን የማስጠንቀቂያ ንግርት የሆነ መጽሐፍ ስለሆነ እንደ ዮሐንስ ራእይ አስፈሪ መጽሐፍት ከሚባሉ ድርሳን አንዱ ነው። የክርስቶስን ዳግም ምጽአት ከሚናገሩ እንደ ድርሳነ ሰንበት፣ እንደ መጽሐፈ ኪዳን፣ እንደ ገድለ መሲህ፣ እንደ ነገረ ምጽአት አስፈሪ መለኮታዊ ንግግር ያለበት መጽሐፍ ነው። በደምሳሳው ፍካሬ ኢየሱስ የፍጻሜ ዘመን ማስጠንቀቂያ በመሆን በኢትዮጵያውያን ዘንድ ከዮሐንስ ራእይ ጎን የሚቆጠር መጽሐፍ ነው። የሺህ ዓመት ንግርት ያለበት መጽሐፍ በመሆኑ የታሪክና የፊሎሎጂ ምሁራን በማጣቀሻነት ያቀርቡታል። ይህ በእንዲህ እንዳለ ዘመናዊ የኢትዮጵያ ሰባኪያን ስለ ነገረ ምጽአት ሲሰብኩ፣ ስለ ፍጻሜ ዘመን ሲጽፉ ስለ ዮሐንስ ራእይ በአንድምታ ሲጽፉ ፍካሬ ኢየሱስን እንደ ትውፊት ባህል በመቁጠር በማጣቀሻነት እንኳን አይጠቅሱትም። ፍካሬ ኢየሱስን ለስብከትና ለጽሑፍ ማጣቀሻ ለማድረግ እንግሊዝኛ ቋንቋ ከሚያውቁ ሰባኪያን ይልቅ የቀድሞ ሊቃውንት በየዘመኑ በኢትዮጵያ የፈለቁ ባህታውያን በየአጥቢያ አብያተ ክርስቲያናት ወገዳማት ሲያስተምሩ ምዕመናንን ለማስጠንቀቅ ይጠቅሱታል። በሌላ በኩል በየአውሮፓ ታሪክ የጥንት ቋንቋ ተመራማሪዎች ያገኙትን ጽሑፍ የመሰብሰብ ልምድ ወደ ሀገራቸው የመተርጎም ልምድ ስላላቸው ጭብጡ ምንም ይሁን ለስነ ጽሑፍ መደራጃነት ያውሉታል። በዚህም የተነሳ ፍካሬ ኢየሱስ በአውሮፓ ቋንቋዎች ተተርጉሟል። ለመጀመሪያ ጊዜ በእጃቸው ያስገቡት ከአውሮፓ ሀገራት እንግሊዛውያን እንደሆኑ ይታወቃል። ሆኖም ግን ከምዕራባውያን ሊቃውንት በጥልቀት ይዘቱን በማጽናት የተረጎሙት የሩሲያ ተወላጅ የሆነ የቋንቋ ምሁር ይስሐቅ ቫይንበርግ እንደ አውሮፓውያን አቆጣጠር 1907 ተርጉሞታል። ፍካሬ ኢየሱስ ወደ ሩሲያ ቋንቋ ተተርጉሞ ሲወጣ የተሰጠው ርዕስ በሞስኮ በራሳቸው ቋንቋ ነው። በሩሲያ ቋንቋ የተተረጎመው ፍካሬ ኢየሱስ የአማርኛ ትርጉሙ ፍካሬ ኢየሱስ የኢየሱስ ንግርት፣ የዓለም ፍጻሜ ጊዜያት የሚገልጽ አቡ ቀለምሲሳዊ መጽሐፍ የሚል ፍካሬያዊ ስያሜ አለው። ፍካሬ ኢየሱስ የመጨረሻ ዘመንን የዓለምን ፍጻሜን የሚያጠኑ የስነ መለኮት ምሁራን ጥናት ለማቅረብ የሚረዳ ነው። በዋናነት ከነ ዮሐንስ ራእይ ጋር የሚጠቀስ ነው። በመቀጠል ከአውሮፓ ፍካሬ ኢየሱስ ወደ ፈረንሳይ ቋንቋ የተተረጎመው የሴሜቲክ ቋንቋ ምሁሩ ሙሴ ሬኒ ባሴ ነው። ፍካሬ ኢየሱስ ወደ ፈረንሳይ ቋንቋ ተተርጉሞ በራሳቸው ስያሜም ነው የተረጎሙትና ወደ አማርኛም ሲተረጎም ፍካሬ ኢየሱስ የኢትዮጵያ አቡ ቀለምሲሳዊ መጽሐፍ የሚል ትርጉም አለው። ሬኒ ባሴት በፈረንሳይኛ ቋንቋ የተረጎመው እንደ አውሮፓውያኑ አቆጣጠር በ1909 ዓ.ም ነበረ። መጽሐፉም እንግዲህ ታትሞ በወጣ ጊዜ ሬኒ ባሴት የተረጎመው ፍካሬ ኢየሱስ ቀዳማዊ አፄ ኃይለሥላሴ ዩኒቨርሲቲ ታሪክ ትምህርት ክፍል መምህራን ፕሮፌሰር መርዕድ ወልደ አረጋይ፣ ፕሮፌሰር ሱቨን፣ ፕሮፌሰር ታደሰ ታምራት የቴዎድሮስ ስምን የተመለከተ ሲጽፉ በተለያየ ጥናታቸው አጣቅሰውታል። ይህ በእንዲህ እንዳለ ሬኒ ባሴት በኢትዮጵያ ታሪክ ፍካሬ ኢየሱስን ከመጻፉ ውጪ የሚጠቀሰው ታሪከ ነገስትን እና ዜና መዋዕልን ወደ ፈረንሳይኛ በመተርጎም ነው። የኢማም አህመድ ኢብን አልጋዚ ወይም የግራኝ አህመድ ዜና መዋዕልን በአረብኛ ቋንቋ የተጻፈውን ወደ ፈረንሳይኛ ቋንቋ በመተርጎም ስሙ ጎልቶ ይጠራል። ፍቱህ አልሀበሽ የሀበሻ ወረራዎች በሚል ርዕስ በአረብኛ ቋንቋ ያዘጋጀው ሺሃብ ኤዲን አህመድ ቢን አብደላ ቃድር ወይም አረብ ፋቂ የሚባል የመናዊ ነበረ። አረብ ፋቂ በየመን የጂዛን ተወላጅ ብለው የጻፉ የታሪክ ምሁራን አሉ። አንዳንድ የታሪክ መጽሐፎች ደግሞ አረብ ፋቂ ዘሩ የሀረር ተወላጅ ሆኖ ለትምህርት ወደ የመን ሄዶ ቤተ አልፋቂ የሚባለው ትምህርት ቤት ተምሮ ሊቅ ስለሆነ አረብ ፋቂ የሚል ስም ተሰጠው የሚሉ አሉ። የሬኒ ባሴት መጽሐፍት በኢትዮጵያ ታሪክ ተመራማሪዎች በዋናነት የሚጠቀስ የፈረንሳይ እትም ነው። ሙሴ ረኒ ባሴት ስለ ግራኝ ጦርነት መደበኛ ታሪክ የያዘውን የአረብ ፋቂ መጽሐፍ ከአረብኛ ወደ ፈረንሳይኛ ሲጽፉ ከራሳቸው ብዙ ምስክር በየምዕራፉ ግርጌ ማስታወሻ በመጽሐፉ አደራጅተዋል። አረብ ፋቂ በአረብኛ የጻፈው የግራኝ አህመድ ወረራ ተቀባይነት ያገኘው ኢማም አህመድ ኢብን ኢብራሂም አልጋዚ በጦርነት ወቅት የሄደበት ቦታ የረገጠበት ምድር ሁሉ በመከታተል የአይን ምስክር ሆኖ በማየት በመጻፉ ነው። ፈረንሳዊው ሬኒ ባሴት በአረብ ፋቂ የተጻፈውን ፍቱህ አልሀበሻ ወይም የሀበሻ ወረራዎች አረብኛውን በመተርጎም ከፈረንሳይኛ ትርጉም ጋር ጽፏል። ሬኒ ባሴት በአረብኛ የተረጎመውን የአረብ ፋቂ መጽሐፍ በፓሪስ በሁለት ቅጽ ታትሟል። አቶ ተክለ ጻድቅ መኩሪያ የግራኝ አህመድ ወረራ መጽሐፍን በ840 ገጾች ሲያሳትሙ ዋና የመረጃ ምንጫቸው ሬኒ ባሴት በፈረንሳይ ቋንቋ የጻፈው መጽሐፍ መሆኑን አጥብቀው በምስጋና ዘግበዋል። በተለየ ሁኔታ አዲስ አበባ ዩኒቨርሲቲና ፓሪስ ከተማ ኢትዮጵያን ታሪክ ያስተማረው የኢትዮጵያ ጥናትና ምርምር ዳይሬክተር የሆነው በሰሜን ሸዋ ይፋት ታሪክ ባህልና መልክዓ ምድር ተከታታይ ጥናት ያደረገው ዶክተር አህመድ ሐሰን ዑመር የኢትዮጵያ ታሪክ አብይ ጭብጦች በሚል ርዕስ ሲያስተምር፣ መካከለኛ የኢትዮጵያ ዘመንን ሲያስተምር የፕሮፌሰር መርዕድ ጽሑፍን በቅኝት ያስተምራል። በተጨማሪም የኢማም አህመድ ታሪክን የሚያስተምረው በኢትዮጵያ፣ በፈረንሳይ በሶስቱ ቋንቋዎች የተጻፉትን በማነጻጸር ነው። የአረብ ፋቂ አረብኛ፣ የሬኒ ባሴት ፈረንሳይኛ እና የአቶ ተክለ ጻድቅ መኩሪያ በአማርኛ የተጻፈውን በማነጻጸር መሆኑንም ደጋግሞ ገልጿል። ሌላው ፈረንሳዊው ሬኒ ባሴት የጻፈው በኢትዮጵያ የግዕዝ ብራና መጽሐፍትን ሰብስቦ የጻፈው የኢትዮጵያ ነገስታት የተገለጸበት ዜና መዋዕል ሬኒ ባሴት ስለ ፍካሬ ኢየሱስ የጻፈው ጽሑፍ በፕሮፌሰር ታደሰ ታምራት ቤተክርስቲያንና መንግስት በሚለው መጽሐፉ ላይ ተዘግቧል። እንግዲህ ይሄ ፍካሬ ኢየሱስ የሳልሳዊ ቴዎድሮስ አመጣጥና የዘመኑ ፍጻሜ የተሰኘው መጽሐፍ ስለ ንጉሥ ቴዎድሮስ በተለይም ደግሞ ስለ ፍካሬ ኢየሱስ መጽሐፍ እንግዲህ በሰፊው ለመተንተን የተሞከረበት መጽሐፍ ነው። መጽሐፉን አግኝታችሁ ብታነቡት ስለ ፍካሬ ኢየሱስ መጽሐፍ በተለይ ግንዛቤ ይሰጣችኋል ብለን እናምናለን። እኛ ግን ከመጽሐፉ ይህን ያህል አስቃኘናችሁ። አብራችሁን ስለቆያችሁ እናመሰግናለን።